በተለያዩ ጊዜያት ወደ ልባችሁ የሚመጣው ሐሳብ የእግዚአብሔር ሐሳብ ይሁን፣ የሰይጣን ሐሳብ ይሁን፣ ወይም ደግሞ የራሳችሁ ሐሳብ ይሁን፣ ይህንን መለየት ካልቻላችሁ ሰይጣን ብዙውን ጊዜ ያታልላችሁ። So ወደ እያንዳንዳችሁ ህይወት እናንተን ከእግዚአብሔር መንገድና ሐሳብ ለማውጣት የተለያየ አይነት ሐሳብን ይወረውራል ማለት ነው። ስለዚህ የእግዚአብሔርን ሐሳብ፣ የራሳችሁን ሐሳብ እንዲሁም ደግሞ የክፉን ሐሳብ ለይታችሁ ማወቅ ካልቻላችሁ፣ ወደ አእምሯችሁ የሚመጣውን በሙሉ የምታስተናግዱ ከሆነ ከእግዚአብሔር መንገድ ትወጣላችሁ። ሳታውቁት ነፍሳችሁ ክፉ ባዘጋጀላችሁ ወጥመድ ውስጥ ተይዛ ራሳችሁን ታገኛላችሁ። እዚህ ጋር ማስተዋል ያለባችሁ አንድ ነገር፣ በፍጹም ሰይጣን ወደ አእምሯችሁ ሐሳብን እንዳይወረውር መከልከል አትችሉም። እንኳን እኛ ጋር፣ ጌታ ኢየሱስ ጋር እንኳን ሐሳብን ይዞ መጥቷል። ሰዎች በኩል አድርጎ የሚመጣው ሐሳብ፣ ወደ አእምሯችሁ የሚላከው ሐሳብ የእግዚአብሔር ይሁን የሰው ወይም ደግሞ የዲያብሎስ ሐሳብ፣ ያንን በመለየት ከእግዚአብሔር ሳይሆን ከክፉ የሆነ ሐሳብ ወደ እናንተ ሲመጣ ያንን በሕይወታችሁ እንዳይሆን መከልከል ትችላላችሁ። የእግዚአብሔርን ድምፅና የክፉን ድምፅ የምትለዩበት ሌላኛው መንገድ ወገኖች፣ የእግዚአብሔር የሆነው ድምፅ መጽሐፍ ቅዱሳችን በዮሐንስ ወንጌል ምዕራፍ 10 ቁጥር 27 ላይ በጎቼ ድምፄን ይሰማሉ ብሎ እንደሚናገር የእግዚአብሔርን ድምፅ ምን ማለት ትጀምራላችሁ? መስማት ትጀምራላችሁ ማለት። እርሱ ብቻ አይደለም። መጽሐፍ ቅዱሳችን በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ እንደሚነግረን በሰይጣን እንዳንታለል የእርሱን ሐሳብ አንስተውምና ብሎ እንደሚነግረን የሰይጣንን ሐሳብ ራሱ ለይተን እናውቃለን ማለት ነው። ለምን? የእግዚአብሔርን ድምፅ ስለለየን የሰይጣን ሐሳብ የሆነው የትኛው እንደሆነ ለይተን እናውቃለን። የእግዚአብሔርን ፍቃድ እየለየን ስለመጣን፣ የእግዚአብሔር ደስታ፣ የእግዚአብሔር ሐሳብ፣ የእግዚአብሔር የሆነው ነገር የትኛው እንደሆነ ስለምንለይ እግዚአብሔር ያልሆነውን ድምፅ ምን እንላለን? እንለያለን። ስለዚህ በሰይጣን ምን አንልም ማለት ነው፣ አንታለልም ማለት ነው። ከዚህ የተነሳ ሰይጣን የተለያየ አይነት ድምፅን፣ የተለያየ አይነት ሐሳብን ወደ አእምሯችሁ ሲያመጣ፣ ወደ እናንተ ህይወት ይዞ ሲመጣ፣ በ relationship ዙሪያ፣ በስራችሁ ዙሪያ፣ በትምህርታችሁ ዙሪያ፣ ከሰዎች ጋር ባላችሁ ግንኙነት ሁሉ ዙሪያ የሰይጣን የሆነውን ሐሳብ ትለያላችሁ። የዲያብሎስን ሐሳቡን በፍጹም አትስሙ።
ላዳምጥ እወዳለሁ በዘመኔ ሁሉ፣ ላዳምጥ።